ሰላም ሰላም፣ ኪዲ ነኝ። እንደምናላችሁ ደህና ናችሁ ወይ? በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ በቤተሰብ ካምፕ ልናደርግ እንሄዳለንና የሚኖረኝን ጊዜ የማሳልፈውን ስፍራዎችን ሁሉ አስጎበኛችኋለሁ። አብራችሁን ቆዩ። አመሰግናለሁ። በመንገዴ ስጓዝ መንገዱ ሁሉ አገር ቤትን ስለሚያስታውስ ለቤተሰቤ ደግሞ ይሄንን share ባደርግ ባካፍል ጥሩ ትዝታ ይኖረዋል ብዬ መንገዶቹን ሁሉ አስገብቻቸዋለሁ። እያያችሁት ደስ እንደምትሰኙ አምናለሁ። መልካም ጊዜ ይሁንላችሁ። አብረን እንጓዝ።
እዚህ ጋር የሚገርማችሁ እችን አይሮፕላን ስመለከት ብዙ ጊዜ የምኖርበት አካባቢ የሚለማመዱት አይሮፕላን አይ ስለነበር እንደሱ አይነት መስሎኝ በቃ የሚለማመደው ሰው ወደ መኪና ሊመጣ ነው ብዬ እያየሁኝ ነበረ በመገረም። ግን ምንድነው አትክልቱን፣ እርሻውን መድኃኒት ወይም የሚጠቅመውን ነገር እሱ ላይ እየነፋ ነው ማለት ነው። አይሮፕላኑ እንደዚህ ዝቅ ብሎ የሚታየው እንዲገባና እንድታዩት ብዬ እኔም እዚህ ጋር ብዥ ያለውን ስፍራ ሁሉ አላቆምኩም ነበረ። ከዛ በኋላ ግን ብዥታው ይጠፋና ይታያል ማለት ነው። አንዳንድ በመካከል ስለሚከሰቱት ብዥታዎች ወይም አንዳንድ ችግሮች አስቀድሜ ይቅርታ ጠይቃለሁ። አብራችሁኝ ስላላችሁ በጣም አመሰግናለሁ።
እዚህ ጋር ደግሞ ከርቀት ጭስ እያየን ነበረ ስንነዳ የነበረው። ምን ሊሆን ይችላል? በአብዛኛው ካሊፎርኒያ እንግዲህ እሳት ቃጠሎ ስለሚነሳ ጫካ ምን ይሆናል ብዬ በጣም እያየሁ ነበረ የቀርጽ የነበረው። ግን አጠገቡ እስክንደርስ ድረስ ምንነቱ ምንም አይታይም። ግን ጫካ መካከል ያለ ጭስ ነው። እሳቱ ምንም አይታይም፣ ጭሱ ብቻ ነው ወደ ላይ የወጣውና በእንዲህ አይነት መልኩ አይተን በመንገዳችን አለፍን። ተመልከቱት። ከዚህ በኋላ ማለት በቃ በጣም ትላልቅ ተራሮች ናቸው ያሉት። አንዳንዶቹማ እውነት ተራራም አይመስልም። በእውነት በጣም የሚያማምር፣ በጣም በእግዚአብሔር ስራ እንድንደነቅ ያደረገ ስፍራ ነውና በቃ የማየውን ሁሉ አሳያችኋለሁ። እንደኔ በያላችሁበት ተደነቁ በእግዚአብሔር ድንቅ ስራ። አብራችሁኝ ስላላችሁ በጣም አመሰግናለሁ። መልካም ቆይታ።
በመንገዴ እንደነገርኳችሁ ካሊፎርኒያ ያው አንዳንድ ቦታ እሳት ስለማይጠፋ እነዚህ ቦታዎች የተቃጠሉ ብዙ ቦታ አላቸውና እነዚህ አሁን የቆሙ ደረቅ ደረቅ እንጨቶች ናቸው። መሬቱ ደረቅ ነው፣ ግን በመካከል ደግሞ ለምለም በጣም ዛፎቹ በጣም ለምለሞች ናቸውና በጣም እየገረመኝ ነበርና ስመለከት እናንተም ተመልከቱ።
ይኸውላችሁ እዚህ ጋር እንኳን ደህና መጣችሁ ብለው እዛ ውስጥ ወዴት ወዴት መሄድ እንዳለባችሁ፣ ምን እንዳለ map ይሰጧችኋል። ከዛ እሱን ተቀበልንና ወደ ውስጥ ገባን ማለት ነው። ካምፕ የምናደርግበት፣ ድንኳናችን የምንጥልበት ስፍራ እስክንደርስ ድረስ ይሄ ውስጡ ነው ማለት ነው። ወደዛ ስፍራ አብረን እንሂድ። ይኸውላችሁ አሁን ወደ ስፍራችን እየደረስን ነው። በዚህ አጋጣሚ እንደዚህ በፀሐይ ነጸብራቅ እንደዚህ ብዥ የሚለውን ሁሉ ይቅርታ ጠይቃለሁኝ። ስንዟዟር በዛፉ መካከል በሚገባው ነጸብራቅ አንዳንዴ ቪዲዮ ላይ ያንጸባርቅና በደንብ አይታያችሁም። በጣም ይቅርታ ጠይቃለሁኝ። ስለዚህ አሁን ቁጥር ቁጥር አለን ማለት ነው። ስፍራችን የእኛ ስፍራ እስክናገኝ ድረስ ውስጥ ውስጡን እየነዳን ነው ማለት ነው። ልክ ስፍራችን ስንደርስ እቃችንን እናወርድና ድንኳናችንን እንጥላለን። እንግዲህ አብራችሁኝ ስላላችሁ በጣም አመሰግናለሁ። በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አመሰግናለሁ።
ይኸውላችሁ ደርሰን ስፍራችን ድንኳናችንን መጣል ጀመርን። ማለት መጀመሪያ የደረስነው እኛ ስለሆነ ነው። ብዙ ቤተሰብ ነን የሄድነው። ስለዚህ ሌሎቹም ሲመጡ ድንኳናችንን እየጣልን ምሽቱ ምን እንደሚመስል፣ የመጀመሪያው ቀን እንዴት እንደነበረ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ሁኑ። ይኸውላችሁ እዚህ ጋር ደግሞ ቤተሰቡ ሁሉ ተሰብስቦ መጥቷል። ሁሉም ድንኳኖች ተጥለዋል። አሁን እራታችንን በልተን ጨርሰን እንግዲህ ከዛ በኋላ ያለውን እንግዲህ እሳት ማንደዱ፣ አብሮ መጫወቱ፣ ሻይ ቡና ማለቱን እየቀጠልን ነው። አሁን የጨላለመ ነው ያለው ማለት ነው። ከዚህ በኋላ እንግዲህ ቁጭ ብለን የምንጫወትበት ሰዓት ነው። እዚህ ድረስ አብራችሁኝ ስለነበራችሁ ስለ ቆይታችን ሁሉ በጣም አመሰግናለሁ። ሁለተኛ ቀን ደግሞ የምንውልበትን ስፍራ አስጎበኛችኋለሁኝ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በያላችሁበት ሰላም ሆኑልኝ። Bye።